ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። በዛሬ አጭር መሰናዶ ደግሞ በህልሙ ያየውን ወርቅ ለማውጣት ከተቆፈረው ጉድጓድ ሞቶ ስለተቀበረው ግለሰብ ነው መረጃ የማጋራችሁ። እናንተም መረጃውን እስከ መጨረሻው በመከታተል like፣ share በማድረግ፣ አዳዲሶች subscribe በማድረግ፣ comment መስጫ ቦታ ላይ ሀሳብ አስተያየት በማጋራት አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። በህልሙ ያየውን ወርቅ ለማውጣት ከቆፈረው ጉድጓድ ሞቶ የተቀበረው ግለሰብ ድርጊት የብዙዎችን ትኩረትና ግርምትን የሳበ ጉዳይ ሆኗል። የቆጡን አውርድ ብላ የብብቷን ጣለች እንዲሉ ብራዚላዊው ባለህልም ዳሲሊቫ በአልጋው ላይ ትርሽ ብሎ ተኝቶ በህልሙ በማድ ቤቱ ውስጥ የተቀበረ ወርቅ አይቶ ከተኛበት በፍጥነት ተነስቶ በደስታ ሰክሮ በተስፋ ጠንክሮ በህልሙ ያየውን ወርቅ ለማውጣት በማድ ቤቱ ውስጥ ላበቱን እያንቆረቆረ ጥልቅ ጉድጓድ ቆፈረ። ነገር ግን ህልመኛው ዳሲሊቫ ያላሰበው ሆነ። ከቆፈረው ጉድጓድ ገብቶ እያለ ሞት በእርሱ ላይ ጨከነ። በህልሙ ያየውን ወርቅ ከተቀበረበት አውጥቶ ሳያጌጥበት፣ ሽጦ ለውጦ ሀብታም ሳይሆንበት ህልሙና ህይወቱ ከንቱ ሆኖ እራሱ ዳሲሊቫ ተቀበረበት። በብራዚል ሚናስ ጌራይስ ግዛት ውስጥ በምትገኘው አይፓቲንጋ መንደር ነዋሪ የሆነው የ71 ዓመቱ የጆዋ ፒሜንታ ዳ ሲልቫ ሀብት የማፍራት ህልሙን እውን ለማድረግ ከጎረቤቶቹ ጋር በመተባበር ከምግብ ማብሰያ ቤት ውስጥ የቆፈረው ጉድጓድ 40 ሜትር ጥልቀት ያለው የባለ 13 ፎቅ ህንፃ ርዝመት የሚያክል ነበር። ዳ ሲልቫ ይህን ሁሉ ለፍቶ እንደዚህ ደክሞ ህልሙ ቅዠት ሆኖበት ቀረ እንጂ። የ71 ዓመት አዛውንቱ ዳሲሊቫ ጉድጓድ የመቆፈር ልምድ ነበረው። ነገር ግን በእግሯ ጭራጭራ የጠፋውን ቢላዋ መታረጃዋን እንዳወጣችው ዶሮ ዳሲሊቫም በህልሙ ያየውን ወርቅ ለማግኘት አስቦ በቆፈረው ጥልቅ ጉድጓድ ውስጥ የተገኘውን የከርሰ ምድር ውሃ ለማውጣት ጥረት እያደረገ ባለበት ሁኔታ መወጣጫው ተበጥሶ ከጥልቁ ጉድጓድ ውስጥ ተንኮታኩቶ ገብቶ ሰመጠ። ጥሪ የደረሳቸው የአደጋ መከላከል ባለሙያዎችም በቦታው ሲደርሱ የጆአ ፒሜታ ዳ ሲልቫ በአካል ክፍሎቹ ላይ ስብራትና ጉዳት ስላጋጠመው በህልሙ ወርቅ ተቀብሮ ባየበት ጥልቅ ጉድጓድ ውስጥ ህይወቱ ለማለፍ ችላለች ተብሏል። የመረጃ ምንጭ ኦዲቲ ሴንትራል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ቤተሰቦች፣ ይህንን ገጠመኝ እንዴት ትገልጹታላችሁ? ዳሲሊቫ አሳዝናችሁ? የዳሲሊቫን ገጠመኝ የሚገልጽ ምሳሌያዊ ንግግር ካላችሁ እስኪ ጻፍ ጻፍ አድርጎ ነፍስ ይማርም በሉ። ስለ ጽኑ አብሮነታችሁ ከልብ አመሰግናለሁ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።